ሰላም፣ ዶክተር ኪሩቤል ተስፋዬ ነኝ። በሌላ ቪዲዮ ተመልሻለሁኝ። ዛሬ የማወራችሁ ስለ interview ነው። አብራችሁን ቆዩ። መግቢያ ላይ እንዳያችሁት interview ለ internship ሊሆን ይችላል፣ ለ scholarship ሊሆን ይችላል። በብዛት በዚህ ቪዲዮም ስለዛ ነው በጣም የማወራው። ለስራም ሊሆን ይችላል። ሰዎች ካመለከቱ በኋላ ቁጥራቸው ከተቀነሰ፣ let's say 100 ሰው ካመለከተ ወደ 20፣ የሚፈልጉት 10 ሰው ከሆነ ወደ 20 ካወረዱ በኋላ ቀሪዎቹን በ interview መለየት ይፈልጋሉ ብዙ ጊዜ መልማዮች። ስለዚህ interview ላይ ምን ምን ማካተት አለብን የሚለውን የመጀመሪያው ቅድመ interview ያሉ ዝግጅቶች ናቸው። በመጀመሪያ ማነሳላችሁ እነዚህ ቅድመ interview ያሉ ዝግጅቶች አንደኛ እነዛ ሰዎች confirm ሲያደርጓችሁ ሰዓትና ቀኑን ነው፣ ለእናንተ የሚመች መሆኑን አይታችሁ መወሰን አለባችሁ። ምክንያቱም አንዳንዴ የዋህነት ምንድነው ጨዋነት ይመስለንና እነሱ ላሉን ሁሉ እሺ እንላለን። Time zone ኑን በተለይ መምረጥ አለብን። በትክክል ለእኛ የሚመቸውን ሰዓት መምረጥ አለብን። ከዛ በመቀጠል የኢንተርኔት connection ኣችን በትክክል ይሰራሉ የሚለውንም ማረጋገጥ አለብን። ምክንያቱም የማይሰራ ከሆነም honestly ኢሜይሉ ላይ የኢንተርኔት connection አይሰራም፣ ድምፅ ብቻ ነው የሚሰራው ወይ ደግሞ ቪዲዮ ብቻ ነው የሚሰራው የሚለውን በደንብ መንገር አለብን ማለት ነው። ቀጥሎ light ና audio ዎቹን ቀድማችሁ ማዘጋጀት አለባችሁ። ምክንያቱም በደንብ ሊያያችሁ ይገባል። Audio ውም clear ሆኖ እንዲሰማ ያስፈልጋል። ምክንያቱም ብዙ ጊዜ አንጠቀምበትም የኮምፒውተራችንን webcam እና by the time interview ን ስንሞክረው እምቢ ሊል ይችላል። ስለዚህ ቀድሞ check ማድረግ ይሄንን connection ኑን፣ light ኡን እና ድምፁን ማለት ነው። ከዛ ሌላው ማዘጋጀት ያለብን የምንጠቀመውን ሶፍትዌር፣ ለምሳሌ ብዙ ጊዜ these days በ Zoom ነው የሚሆነው፣ ግን Skype ሊሆን ይችላል፣ ሌሎችም Google Meet ሊሆን ይችላል። ሶፍትዌሮቹ እንዳሉን ማረጋገጥ ነው። Google Meet ምንድነው web browser based የሆነ platform ስለሆነ ችግር የለውም። ለሌሎቹ ግን ማውረድ specifically ሶፍትዌሮቹን ያስፈልገናል። ከዛም ማየት ሶፍትዌሩ ላይ mute ማድረጊያው የትኛው ነው፣ unmute ማድረጊያው የትኛው ነው፣ filter ካለው filter ኡ እንዴት ነው ማድረገው፣ background ኡ ማስተካከል ከፈለጋችሁ ይህን ይህን የመሳሰለውን ሶፍትዌሩን ቀድማችሁ ማወቅ ማለት ነው። ከዛ ቀጥሎ ያው ማወቅ ያለብን ነገር እዛ interview ጋር ከደረሳችሁ like already ዋናውን ስራ ጨርሳችሁ መጥታችኋል። እዛ interview ላይ ለመደረስ ለመመረጥ በቅታችኋል። ምክንያቱም ለመልማዮች አስቡት፣ በወረቀት መለየት ይሻላል ሰውን interview እያደረጋችሁ 20 30 ደቂቃ ሰዎችን 10 ደቂቃ እና በወረቀት ቢለዩ ነው የሚቀላቸው አይደለ? ለይተው ያቃታቸውን ሰው ነው ለ interview የሚያበቁት። ስለዚህ interview ጋር ስትዘጋጁ ያንን ነገር በአይምሯችሁ እንትን በሉት። እንደ ቀላል ነገር ከምታዩት already ያን ሁሉ step ስለመጣችሁ ለዛ ነገር በትክክል ተዘጋጁ ለማለት ነው። ከዛ ቀጥሎ ይህንን ቅድመ ዝግጅቶች ካደረጋችሁ በኋላ አንድ ሌላ የቀረ ቅድመ ዝግጅት ምንድን ነው? Research ማድረግ ነው። በዋናነት እኔ usually የማደርገው ነገር ምንድን ነው? ያንን ፕሮግራም specifically ገብታችሁ website ኡን በደንብ ይዩት። ከዛ ቀጥሎ እዛ ፕሮግራም ላይ የእናንተ position ለምሳሌ Erasmus Mundus scholarship ሊሆን ይችላል። ለምሳሌ ምንድነው የምታደርጉት? ቀድሞ ያንን scholarship የተማረ ሰው LinkedIn ላይ፣ LinkedIn በጣም የምወደው platform ነው እና እሱ ውስጥ ገብታችሁ ያንን ሰው ወይ ደግሞ ያንን masters program ሊሆን ይችላል፣ PhD ሊሆን ይችላል፣ fellowship ሊሆን ይችላል። ስሙን ስትጽፉት usually group ወይ page ይኖረዋል በዛ ስር። ከዛ ገብታችሁ ከቻላችሁ ሁሉን ስታዩ ብዙ ጊዜ አፍሪካዊ ወይ ኢትዮጵያዊ ወይ ህንዳዊ አይጠፋም። Usually close ነን እና information share ለማድረግም ስለዚህ ለእነሱ ትጽፉና አምና እንዴት ነበር የሚለውን ነገር ታጣራላችሁ። ምክንያቱም interview ዎቹን እንደዚህ well informed ሆናችሁ ስትገቡ ስለሚሻል ማለት ነው። ስለዚህ first hand information ከፕሮግራሙ ያለፈ ዓመት ተማሪዎች ታደርጋላችሁ። ይህን usually med school እያለን immediate senior ኦቻችን በብዙ ነገር ይረዱን ነበር እና ይህን especially med school ያላችሁ ወይም ደግሞ ሕክምና space ውስጥ ያላችሁ ሰዎች ታውቁታላችሁ ብዬ አምናለሁ። ቀጥሎ research የምታደርጉት definition ኖች፣ ምክንያቱም አሁን ለምሳሌ እንደዚህ ሰዎቹን ስትጠይቋቸው አንዳንዴ ሳይንስም አለ detail አብራችሁ ማዘጋጀት ያለባችሁ። አሁን ለምሳሌ interview ላይ ስትቀርቡ ወረቀትና ካልኩሌተር፣ እስክሪብቶ፣ specifically የ maths እና እንትን ነገር ያለባችሁ ከሆነ ካልኩሌተርና ወረቀት አድርጎ አንዳንዴ ይጠይቃሉ ጥያቄዎች፣ definition ኖች፣ basic definition ኖች ይጠይቃሉ። ስለዚህ እነዚህን already ከ website ኡ መቃረም፣ የፕሮግራሙን information በደንብ መቃረም ያስፈልጋል ማለት ነው። ከዛ actual interview ደረሰ እንበል። ስለዚህ interview ጋር ስትደርሱ ያው ልብስ፣ አንደኛ ልብስ properly መልበስ አለባችሁ። As if at least ከአንገት በላይ properly መልበስ አለባችሁ። As if interview ን በአካል እንደምታደርጉት ማለት ነው። ከዛ በጊዜ በሰዓት እዛ ቦታ ላይ መገኘት መቻል አለባችሁ። At least እነሱን ቀድማችኋቸው። ምክንያቱም እንዴት physical እኮ አይደለም ኪሩቤል ልትሉ ትችላላችሁ። እነሱ invite link ኡን ሲልኩላችሁ at least እናንተ ገብታችሁ መጠበቅ ትችላላችሁ። Room ውስጥ Zoom ም ይሁን Skype ም ይሁን room ውስጥ Link ኡን active አድርጋችሁት ገብታችሁ መጠበቅ ስለምትችሉ ስለ እናንተ ያ ብዙ ስለሚናገር ማለት ነው። ቀጥሎ ከመጀመራችሁ በፊት ራሳችሁን ረጋ አድርጉት። Calm ሁኑ፣ ትንፋሽ ውሰዱ። ምክንያቱም አንዳንዴ እንደዚህ ያጋጥመኛል። እኔ interview ካለቀ በኋላ what happened ብዬ መለሳለሁኝ። በፍጥነት ነገሮች happen ያደረጉና እንዲህ ብል ኖሮስ፣ እንዲህ ብል ኖሮስ የሚል ነገር ይመጣል። ስለዚህ ትንፋሽ ወስዳችሁ calm ሁኑ። Already የተዘጋጃችሁበትና እዛ ጋ የደረሳችሁበት ነገር ስለሆነ ማለት ነው። On average at least 2 ደቂቃ 3 ደቂቃ መልሶቻችሁ ቢሆኑ ይመከራል። ከዛ ቀጥሎ ስትጀምሩ ብታመሰግኗቸው ጥሩ ነው። ፕሮግራሙ ሲጀምር consider ስላረጋችሁኝ አመሰግናለሁ ብላችሁ ብትጀምሩ አሪፍ ነው። ከዛ ቀጥሎ እነሱን ካመሰገናችሁ በኋላ introduction ነው የሚሆነው። Introduction ሲሆን እነሱ ራሳቸውን ያስተዋውቃሉ ቀድመው። በሚያስተዋውቁ ሰዓት ላይ ስማቸው ቀላል ከሆነ፣ like ብዙ stress አታርጉ እዚህ ላይ፣ ግን ቀላል ከሆነ ብትይዙት አሪፍ ነው። በኋላ conversation ኣችሁ ላይ ፕሮፌሰር እንትና፣ ፕሮፌሰር እንትና እያላችሁ እየጠራችሁ ብታወሩ ቀለል ስለሚል smooth ም ይሆናል communication ኑ። ከዛ ቀጥሎ እናንተ ራሳችሁ እንድታስተዋውቁ ነው የሚጠይቋችሁ። ከዛ ስታስተዋውቁ like CV አሁን ለምሳሌ ረዥም CV ያስገብታችሁ አጭር ነገር እንዳታስተዋውቁ ነው። ስታስተዋውቁ ረዘም ያለው ሙሉ CV ያችሁን at least በፍጥነት ሂዱበት፣ CV ያችሁን ማለት ነው። በዚህ በዚህ ዓመት ነው፣ past and present፣ ባጭሩ ያለፈውንና የአሁኑን ባጭሩ ራሳችሁን ታስተዋውቃላችሁ ማለት ነው። የተማራችሁበትን major event ኦቹን ይሄ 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 ነው ብላችሁ ታስተዋውቃላችሁ እንዳልኳችሁ በ2 ደቂቃ ውስጥ ማለት ነው። አንዳንዴ እዚህ ጋር trick ልትጠቀሙ የምትችሉት trick ምንድን ነው? የምትፈልጉት like conversation ኑ በኋላ ላይ ዋና ዋና ነገሮቹ ካለቁ በኋላ conversation ኑ እንዲሄድበት የምትፈልጉት ነገር ካለ strike እንዳያደርጋቸው drop ታደርጋላችሁ ያንን ነገር። ለምሳሌ unique የሆኑ ነገሮች ማለት ነው። ለምሳሌ እኔ ያደረግኩትን ልንገራችሁ። ለምሳሌ conversation ኑ ላይ ስለዚህ YouTube channel አውርቻለሁ። ለምሳሌ ብዙዎቹ interview የሚደረጉ ሰዎች ያንን ነገር ስለማይሉ they got curious። Curiosity እነሱ ውስጥ ካስጫራችሁ በኋላ ላይ ይሄ point of discussion ስለሚሆን እንደዚህ አይነት ነገሮች ካሏችሁ፣ የግድ ይሁን አይደለም፣ ካሏችሁ drop አድርጉት idea ውን ማለት ነው። ከዛ ቀጥሎ በዚህ ሁሉ ውስጥ ማየት ያለባችሁ ነገር ምንድን ነው? እነዚህ ሰዎች እዚህ ጋር ሲመጡ አንደኛ check ማድረግ የሚፈልጉት የእንግሊዝኛ skill ኣችሁን ነው። Like ከመጀመሪያ ጀምሮ እሱን ተጠንቅቃችሁ calm ሆናችሁ፣ ብዙ ጊዜ ደግሞ specifically አውሮፓ ውስጥ ከሆነ የምታመለክቱት ሁለተኛ ቋንቋቸው ነው የሚሆነው። የእነሱም የ accent ነገር አለ፣ የእኛም የ accent ነገር ስላለ ረጋ ብላችሁ ማውራት አለባችሁ ማለት ነው። ስለ እንግሊዝኛችሁንም at the same time assess እያደረጉት ስለሆነ። ከዛ ቀጥሎ ብዙ ጊዜ ስለ career goal ኦቻችሁ ይጠይቋችኋል። ምንድን ነው የ career አላማችሁ? ይሄንን organized እንድትሆኑ የአጭር ጊዜና የረዥም ጊዜ ብላችሁ ብትከፍሉት በደንብ ግልጽ ይሆንላችኋል፣ አሪፍም ይሆንላችኋል ስታወሩና የአጭር ጊዜ goal ኣችሁን፣ የ career goal ኣችሁን፣ ከዛ የረዥም ጊዜውንም አድርጋችሁ mention አድርጉ። ግን make sure ያ የምታመለክቱበት internship ወይም ደግሞ ፕሮግራም ወይም masters in that picture ውስጥ እንዳለ ማረጋገጥ መቻል አለባችሁ። Like ምንም የማይገናኝ ነገር ከምትናገሩ like ከ masters ኡ ጋር ወይ ደግሞ ከ internship ኡን የእናንተ career goal ውስጥ ከታችሁት እና important እንደሆነም ደግሞ አስምራችሁበት ትነግራላችሁ ማለት ነው። እዚህ ጋር ያው ማስተዋል ያለባችሁ letter of intent ኡን ወይም ደግሞ letter of motivation ወይ cover letter የሚባለው ያው ተመሳሳይ ነው። ቀድማችሁ ታስገባላችሁ part of your CV ማለት ነው። ብዙዎቹ ይፈልጋሉ ይህንን። ስለዚህ ያንን cover letter ም consider አድርጉ ያስገባችሁትን። አንዳንዴ ለተለያየ ፕሮግራም ስናመለክት ብዙ ስለምንጽፍና ስለምንልክ አንድ template ይኖረናል። የተወሰነች part ኧን እየለያየን ነው እየቀያየርን የምናደርገው ብዙ ጊዜ። እና ያን ስታደርጉ የላካችሁትንም ምንድን ነው cover letter ወይም ደግሞ letter of motivation ተመሳሳይ ነገሮች ስለሆኑ ነው። ስለዚህ ሌላ ቪዲዮ ልሰራ፣ comment ኡ ላይ አስቀምጡልኝ ስለዚህ የምትፈልጉ ከሆነ ስለ letter of motivation እና እሱን ራሱን ለእነሱ የላካችሁላቸውን በደንብ ቀድማችሁ ብታዩት አሪፍ ነው። ምክንያቱም career goal ኣችሁ እዛ ላይ ስለምትጽፉት ማለት ነው። ምክንያቱም እዛ ላይ ጽፋችሁ ነው የምታስገቡት ቀድማችሁ። ስለዚህ ያንን የተጣረሰ ነገር እንዳታወሩ ማለት ነው። እንደዚህ አይነት ነገሮች major የሆኑ flaw ዎች ስለሆኑ ማለት ነው interview ላይ ለ rejection ዋና ምክንያት ሊሆን ይችላል። ከዛ ቀጥሎ ስለ ፕሮግራሙ ይጠይቋችኋል። Like ፕሮግራሙ ለምሳሌ በማስተርሱ ላስረዳችሁ ወይ በ internship ኡ ሌላም ሊሆን ይችላል። በዚህ masters በ Erasmus ባስረዳችሁ እንዴት ነው mobility ዎች አሉት፣ ከየሆነ ሀገር ወደ ሆነ ሀገር ይሄዳል። ምን ምንድን ናቸው? አሁን ለምሳሌ website ኡ ላይ የምታገኙት ነገር ነው። ኮሌጆቹ involved የሆኑት ኢንስቲትዩቶች ማማን ናቸው? Partner institute ኦቹ ማን ማን ናቸው? እነዚህ እነዚህ ጥያቄዎች ብዙ ጊዜ ስለ ፕሮግራሙ ይጠየቃሉ።
ፕሮግራም ውስጥ ሆኖ ደግሞ module ኦቹ አሁን ለምሳሌ አይታችኋቸው ያስደሰታችሁ module ወይም ደግሞ fascinate ያደረጋችሁ module የትኛው ነው ብለው ይጠይቃሉ ማለት ነው። ስለዚህ እነዚህን ነገሮች ያው ቅድም እንዳልኳችሁ ቀድማችሁ research ስሩ የሚለው ላይ ታገኙታላችሁ። Specifically ደግሞ ሰው ካገኛችሁና አንድ ዓመት በፊት ያንን ፕሮግራም enroll ያደረገ ሰው ካገኛችሁ ብዙ ነገር ስለሚነግራችሁ አያሳስብም እሱ። ከዛ ቀጥሎ የሚጠይቋችሁ ሌላ ቦታ ምን አመልክታችኋል ይሏችኋል። Like ሌላ scholarship ያመለከታችሁት አለ ወይ፣ ያገኛችሁት acceptance አለ ወይ ይሏችኋል። እሱ ካለ ያው መናገር ነው። ያመለከታችሁት ካለ አትዋሹ። ብዙ ጊዜ ፕሮግራሞቹ አሁን Erasmus ከሆነ 56ቱም እርስ በርስ share ስለሚያደርጉ information ካለ ባትዋሹ አሪፍ ነው። ምክንያቱም even Erasmus አሁን ለምሳሌ scholarship ኡ ላይ እሱም ብቻ ነው example እየሰጠ ያለሁት፣ ግን ይሄ same thing ለኑፊክም ይሰራል፣ ለ DAAD scholarship ም ይሰራል፣ ለ Swedish government scholarship ም ይሰራል፣ ለብዙዎቹ ይሰራል። ይሄ የምላችሁ ነገር ተመሳሳይ ነው የሚሆነው እና ግን ይጠይቋቸዋል እንደዚህ ሌላ ያመለከታችሁት ወይም short list የተደረጋችሁት ወይ interview ያደረጋችሁት scholarship አለ ወይ ብለው፣ እሱን ካለ honest የሆነ መልሳችሁን ስጡ። ከዛ ቀጥሎ ብዙ ጊዜ እቺ tricky question ነች። ምንድን ነው የሚሏችሁ? ይህን scholarship ባንሰጣችሁ በራሳችሁ ከፍላችሁ መማር ትችላላችሁ ወይ ብለው ይጠይቃሉ። ይሄንን 100% የምነግራችሁ no አልችልም ብትሉ እመክራለሁኝ። ምክንያቱም እችላለው ካላችሁ ranking ኡ ላይ affect ያደርጋችኋል። Like ለምሳሌ ከፍዬ መማር እችላለሁ ካላችሁ ማለት ነው፣ ከፍዬ መማር አልችልም የሚል እና ከእናንተ ስር የነበረ candidate ካለ ሁለታችሁንም ማግኘት ስለሚፈልጉ እናንተንም እሱንም ለማምጣት ሲሉ እናንተን ከ scholarship ኡ ያወጧችሁና ግን acceptance letter ብቻ ይሰጧችኋል ማለት ነው። እሱ ደግሞ ከፍላችሁ ነው፣ tuition fee ውንም ሁሉንም ከፍላችሁ ነው የምትማሩት። ስለዚህ እኔ recommend ማድረጋችሁ እቺ ጥያቄ ከመጣች ማለት ከፍላችሁ መማር ትችላላችሁ ወይ ካሏችሁ no አልችልም ብሎ እንትን ማለት ነው። Usually ይሄ application ኑ ላይ ቀድሞ እንትኑ ላይ ይመጣል። ይሄ ምንድን ነው ስታመለክቱ scholarship ባይሰጣችሁስ ምናምን የሚል check box usually ይኖራል። Scholarship ኦቹ ገና ስታመለክቱ interview ጋም ሳትደርሱ እና አንዳንዴ እንትን ብትሉ እንኳን የዛኔ like ከፍዬ መማር እችላለሁ እንኳን ብትሉ ልክ interview ላይ ሲደርስ like financial status ኤ ተቀይሯል፣ በዚህ ውስጥ ይሄ ይሄ ነገር happen ስላደረገ I no longer can afford it ብላችሁ ወይም ከዚህ በኋላ በዚህ ሰዓት መክፈል አልችልም financial status ኤ ስለተቀየረ ብላችሁ no ብትሉ ነው የሚሻለው። ከዛ ቀጥሎ የሚጠይቋችሁ ለምሳሌ scholarship ኡን ብንሰጣችሁ አውሮፓ ውስጥ ብትመጡ ወይም አሜሪካን ውስጥ ብትመጡ ምን ምን ችግሮች የሚገጥሟችሁ ይመስላችኋል? ከብዙ አይነት አገር ከተውጣጡ ሰዎች ጋር ተምራችሁ ታውቃላችሁ ወይ? ምን ምን ችግሮች የሚገጥሟችሁ ይመስሏችኋል ሊሉ ይችላሉ። ብዙ ጊዜ ይላሉ። በተለይ background ኣችሁ ላይ ከሀገራችሁ ወጥታችሁ ማታውቁ ከሆነ። ስለዚህ እሱን ካልሆነ አንደኛ ከቤት መራቅ ሊሆን ይችላል። እሱ ከሆነ ዩኒቨርሲቲ ስማር ከቤቴ ስለራኩኝ እሱ አይከብደኝም ትላላችሁ። ሌሎቹን ግን ሊከብዷችሁ የሚችሉ ነገሮችን mention አድርጉ። There is no shame in it ማለት ብትነግሩ ምንም ችግር የለውም። ለምሳሌ weather ኡ ሊከብደኝ ይችላል ልትሉ ትችላላችሁ። Or transportation ኑ፣ አሁን metro system ኡ እኛ ጋር የለም፣ ብዙ ጊዜ ያስቸግራል። እኔ ወደ ላይና ወደ ታች የሚሄደው ብዙ ጊዜ ያምታታኝ ነበር። እንደዚህ እንደዚህ ነገሮችን ለምሳሌ ረዥም ሰዓት አሁን በኮቪድ ጊዜ ኦንላይን ነበሩ እንዳለ class ኦቹ እና online platform ኦቹ ላይ እንትን ማለት ለረዥም ለ4 ሰዓት ያክል online screen ላይ ማፍጠጥ ይከብዳል። ስለዚህ እነዚህ እነዚህ ነገሮች ሊያስቸግሩኝ ይችላሉ ብላችሁ ትመልሳላችሁ ማለት ነው። ከ weather ኡ ጨምሮ ይሄን ያልኳችሁን ነገሮች ማለት ነው። ከዛ ቀጥሎ ጥያቄ ብትጠይቁ ይመከራል። ስለዚህ ለምሳሌ የዚህ እንትን ውጤቱ መቼ ነው የሚወጣው ወይ ደግሞ ሌላ website ኡ ላይ ምንትን ግር ያላችሁ ነገር ካለ መጠየቅ፣ ጥያቄ አንድ ብትጠይቁ interactive ስለሚሆን ይመከራል። ግን የግድ ለመጠየቅ ብላችሁ ደግሞ አይደለም። አንድ ጥያቄ ካላችሁ ብትጠይቁ ይመከራል። ከዛ ቀጥሎ ካለቀ በኋላ usually የላኩላችሁ ኢሜይል ካለ thank you እንትን ላኩላቸው። I think ይሄ ነው ለ interview ከመጀመሪያ እስከ መጨረሻ እኔ የተጠቀምኩበት እና እኔ የምጠቀመው ነገር ነው። ባለፈው ቪዲዮ ላይ እንደጠቀስኩት ተከታታይ የ USMLE ቪዲዮዎች እየሰራሁኝ ነው። እነሱ ቪዲዮዎች ከሚቀጥለው ሳምንት ጀምሮ ከአርብ ጀምሮ መልቀቅ፣ አርብ ወይ ቅዳሜ ጀምሮ መልቀቅ እንጀምራለን። I think በጣም እንደሚጠቅማችሁ እርግጠኛ ነኝ። እናንተም ሐኪም የሆነ ወይም ኢትዮጵያ ያለ አሜሪካን ሀገር መሄድ የሚፈልግ ወይም ደግሞ ሌላም ሀገር for that matter ECFMG certification ሌላም ሀገር በጣም ብዙዎቹ ሀገሮች ውስጥ acceptance አለው። Almost ሁሉም ሀገር በሚባል ደረጃ የ ECFMG certification ይቀበላል። ስለዚህ ያንን ፈተና እንዲፈተንላችሁ የምትፈልጉት ዘመድ ካለም ያው stay tuned ለማለት ነው። ዶክተር ኪሩቤል ተስፋዬ ነበርኩኝ። በ next video እስከምንገናኝ ሰላም ሁኑልኝ።